ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት የካቲት 7 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎች ከአሁን ሰዓት ጀምሮ ወደ እናንተ ይደርሳሉ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁን ሁኑ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። ኢሰመኮ በየዓመቱ የሚያሰናዳው ስፖርታዊ ውድድር የሕዝብን ትስስር የበለጠ ለማጉላት ከፍተኛ ሚና እንዳለው የፌዴሬሽኑ ፕሬዝደንት አቶ አያሌው አህመድ ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። አስተያየታቸው እንደሚከተለው ይቀርባል።
የሰራተኞች ስፖርት ዓላማው አንዱ ከሌላው ጋር መተዋወቅና ሰራተኞች እርስ በርስ የሚተዋወቁበት መድረክ ነው ይሄ ስፖርት። ስለዚህ ዓላማው ዋንጫ መውሰድ ብቻ ሳይሆን የኢትዮጵያ ሰራተኞች ከሰሜንም ከደቡብም ከምዕራብ ከምስራቅ የሚመጡ ሰራተኞች በጋራ በሰራተኝነታቸው የሚተዋወቁበትና ልምድ የሚለዋወጡበት ስርዓት ነው ይሄ ስፖርት። እና ስፖርቱ ብቻ ሳይሆን አጠቃላይ የስፖርታዊ ዲስፕሊኑ የጋራ የአንድነት የሰላምንና አንድነትን የምናሳይበት መድረክ ስለሆነ እንደኛ እንደ ኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ሌሎችም ተቋማት፣ የስፖርት ተቋማት ከዚህ ልምድ መውሰድ መቻል አለባቸው ብዬ ነው የማስበው። ምክንያቱም በጣም ያደጉ ሀገሮች ስፖርት ላይ የሚያሳዩት ጨዋነት እኛ ሀገር ላይ ግን አንዳንድ ሜዳዎች ላይ የሚታዩ በጣም ትንሽ ወጣ ያሉ ስርዓቶች አሉና ይሄ ግን በተለየ መልኩ ወዳጅነት የሰፈነበትና ሰላምን የምናሳይበት መድረክ ነው። ከዚህ አኳያ የበጋ ወራት ውድድሮች በጣም ጨዋነት የተሞላበትና ግጭቶች የሌሉበት፣ መተሳሰብ ያለበት፣ ሰው ሰውን እንዳይጎዳ፣ ለቲፎዞና ለተቋማት የመጨረሻው ያው ውድድር ሲባል ጎል አግብቶ ዋንጫ መውሰድ ነው ይታወቃል። ግን ዋንጫ ለመውሰድ ስርዓት ባለበት ሁኔታ ጨዋታውን ተጫውቶ የመጨረሻዋን ዋንጫ ለማንሳት ሙያቸውን ወይም ደግሞ ቴክኒኩን አግባብ ባለው ሁኔታ ተወጥተዋል ማለት ይቻላል። እና የሰራተኞች ውድድር እንደመሆኑ መጠን ሰራተኞች ቅድም እንዳልኩ በመተሳሰብ ላይ የተሞላበት ስርዓትን ይዘው ነው ሲጫወቱ የነበረው።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የባህል ስፖርትን የተመለከተ ይሆናል። የአዲስ አበባ ከተማ አስተዳደር የባህል ስፖርት ፌዴሬሽን ታዳጊዎችንና ወጣቶችን መሰረት ያደረገ እንቅስቃሴ በማድረግ ወደ ውጤታማነት እየተሸጋገረ እንደሚገኝ የፌዴሬሽኑ አመራር አቶ ፈቃደ ጫካው ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። አስተያየታቸው እንደሚከተለው ይቀርባል።
አዲስ አበባ ላይ እንግዲህ ለባህል ስፖርቶች ከፍተኛ ትኩረት ተሰጥቶት እየተሰራ ነው። እንግዲህ ጠንካራ የስራ አስፈጻሚ ኮሚቴ አለው። የራሱ የሆነ አደረጃጀቶች አሉ። ንዑሳን ኮሚቴዎች ተደራጅተዋል። ስለዚህ በእነዚህ ንዑሳን ኮሚቴዎችና ስራ አስፈጻሚው አማካኝነት በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። አንዱ ስልጠናዎች፣ የአቅም ግንባታ ስልጠናና የታዳጊ ወጣቶች ፕሮጀክት ስልጠናዎች ናቸው። እነዚህ ስልጠናዎች ላይ ከፍተኛ ትኩረት ተሰጥቶ እየተሰራ ነው። በተለይም በታዳጊ ወጣቶች ፕሮጀክት ላይ ሰፊ ስራዎች እየተሰሩ ነው። 11ዱም ክፍለ ከተማ ላይ በከተማ ደረጃ ተይዘው በ9 ክፍለ ከተሞች በከተማ ደረጃ፣ ሶስቱ ደግሞ እንደዚሁ በራሳቸው እያከናወኑ ያሉበት ሁኔታ ነው ያለው። ሁሉም ጋር ግን የታዳጊ ወጣቶች ፕሮጀክት አለ። እነዚህ የታዳጊ ወጣቶች ፕሮጀክት ለባህል ስፖርቱ ከፍተኛ አስተዋጽኦ እያደረጉ ነው። አዲስ አበባም በእነዚህ ህጻናቶች ነው እንግዲህ ወደ ውድድር እየተገባ ያለው።
ከተወሰኑ ዓመታት ወዲህ አዲስ አበባ ውጤታማ እየሆነ ደረጃ ውስጥ እየገባ ያለበት ሁኔታ አለ። ላለፉት 2 ዓመታት ሶስተኛ ሶስተኛ፣ ቀጥሎ ደግሞ አምናና ካቻምና ደግሞ ሁለተኛ እየሆነ የተመጣበት ሁኔታ አለ። ይሄ የሆነው በታዳጊ ወጣቶች ፕሮጀክት ዙሪያ በስፋት ስለተሰራ ነውና እዚህ ላይ ያው ያለን resource ያለንን አቅም ተጠቅመን እዚህ ላይ እየሰራን ነው። በቀጣይም ይህንን አጠናክረን ነው የምንቀጥለው። ሌላው የአቅም ግንባታ ስልጠናዎች ናቸው። የባለሙያዎች የማብቃት እነዚህ ስራዎች ይሰራሉ። ዳኞችን፣ አሰልጣኞችን የማብቃት ስራ ነው። ሌላኛው በፌዴሬሽኑ የሚከናወኑ ውድድሮችን ማከናወን ነው።
ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደርሷል። አሁን ደግሞ ወደ ባህር ማዶ ስፖርታዊ ዜናዎቻችን ነው የምናመራው። አብራችሁን ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የተወዳጁ የእንግሊዝ ፕሪሚየር ሊግ እናገኛለን። በተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ25ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በመርሃ ግብሩ ላይ ከሚከናወኑ ጨዋታዎች መካከል ማንቸስተር ሲቲ ከኒውካስል ዩናይትድ፣ ቶተንሃም ሆትስፐርስ ከማንቸስተር ዩናይትድ የሚያደርጉት ተጠባቂ ጨዋታ ትልቅ ትኩረትን አግኝቷል። በሳምንቱ አጋማሽ የሊጉ መርሃ ግብርን እየመራ የሚገኘው ሊቨርፑል ጨዋታውን በአቻ ውጤት ማጠናቀቁን ተከትሎ የሊጉን የዋንጫ ክብር ለማንሳት የሚደረገው ፉክክር ዳግም ወደ አዲስ ምዕራፍ የተሸጋገረው የአዝናኙ የእንግሊዝ ፕሪሚየር ሊግ የ25ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይከናወናሉ። በዚህም መሰረት ብራይተን በሜዳው አሜክስ የምዕራብ ለንደኑን ክለብ ቼልሲን ያስተናግዳል። በዚህ ጨዋታ ላይ አሰልጣኝ ኤንዞ ማሬስካ ግብ ጠባቂያቸውን ሮበርት ሳንቼዝን ወደ ተጠባባቂ ወንበር በማውረድ ሁለተኛውን የቡድኑን በረኛ ፊሊፕን እንደሚጠቀሙት ይፋ አድርጓል። የሁለቱም ቡድኖች የቡድን ዜናን ስንመለከት ደግሞ ባለሜዳው ክለብ ብራይተን በኩል ተከላካዩ ሊዊስ ደንክ በጉዳት ምክንያት እንደማይሰለፍ የተገለጸ ሲሆን በተመሳሳይ በቼልሲ በኩል ደግሞ የፊት መስመር አጥቂያቸው ኒኮላስ ጃክሰን በጉዳት ምክንያት ረዘም ላሉ ሳምንታቶች ከሜዳ እንደሚርቅ አሰልጣኙ ይፋ አድርጓል። የመርሃ ግብሩ ተጠባቂ ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ ልምምዱን በዱባይ ሲሰራ የሰነበተው የሰሜን ለንደኑ ክለብ አርሰናል ከሜዳው ውጪ በማቅናት ሌስተር ሲቲን ኪንግ ፓወር ስቴዲየም ላይ ቀን 9 ሰዓት ከ30 ላይ የሚገጥምበት ጨዋታ ይጠበቃል። ሁለተኛ ደረጃ ላይ የሚገኙት መድፈኞቹ የፊት መስመር አጥቂ ችግራቸውን በምን አይነት መልኩ ይፈቱታል የሚለው ጉዳይ ጨዋታውን የበለጠ ተጠባቂ አድርጎታል። አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ በርከት ያሉ ጨዋታዎች የሚደረጉ ሲሆን ሳውዛምፕተን ከበርንማውዝ፣ አስቶን ቪላ ከኢፕስዊች ታውን፣ ዌስትሃም ዩናይትድ ከብሬንትፎርድ ሲቲ፣ ፉልሃም ከኖቲንግሃም ፎረስት እንዲሁም ሌላኛው ተጠባቂ ጨዋታ በኢትሃድ ስቴዲየም ማንቸስተር ሲቲን ከኒውካስል ዩናይትድ ጋር ያገናኛል። በዕለተ እሁድ ቀን 11 ሰዓት የሊጉ መሪ ክለብ ሊቨርፑል በሜዳው አንፊልድ ሮድ ኦልቨርሃምፕተን ወንደረስን ያስተናግዳል። ምሽት 1 ሰዓት ከ30 ላይ ደግሞ በውድድር ዓመቱ ደካማ ጊዜን እያሳለፉ የሚገኙ ቶተንሃም ሆትስፐርስና ማንቸስተር ዩናይትድ ጨዋታቸውን የሚያከናውኑ ይሆናል። ወደ ስፔን አልፈናል። የስፔን ላሊጋ ቀጣይ ሳምንት መርሃ ግብር ጨዋታዎችም እንደዚሁ ከዛሬ ምሽት ጀምረው የሚከናወኑ ይሆናል። ሁለቱን የዋና ከተማውን ክለብ መሪ ስፍራ ላይ ያስቀመጠው የስፓኒሽ ላሊጋ ቀጣይ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ሲከናወኑ ዛሬ ምሽት 4 ሰዓት ከ45 ላይ ጂሮና ከጌታፌ በሚያደርጉ ጨዋታ መክፈቻውን የሚያደርግ ይሆናል። ሊጉ በነገው ዕለትም ሲቀጥል ሌጋኔስ ከአላቬስ አመሻሽ 12 ሰዓት ከ15 ላይ ጨዋታቸውን ያደርጋሉ። የሊጉ መሪ ክለብ ሪያል ማድሪድ ደግሞ ከሜዳው ውጭ አቅንቶ ኦሳሱናን የሚገጥምበት ጨዋታ ትልቅ ትኩረትን አግኝቷል። ተከታዩ አትሌቲኮ ማድሪድ በበኩሉ በሜዳው ዋንዳ ሜትሮፖሊታኖ ስቴዲየም ምሽት 2 ሰዓት ከ30 ላይ ሴልታ ቪጎን ያስተናግዳል። ኤስፓኞል ከአትሌቲክ ቢልባኦ፣ ሪያል ማሎርካ ከሪያል ሶሲዳድ ጋር ጨዋታቸውን ያከናውናሉ። ሰኞ ምሽት ደግሞ ሶስተኛ ደረጃ ላይ የሚገኘው ሰኞ ምሽት 5 ሰዓት ላይ ደግሞ ሶስተኛ ደረጃ ላይ የሚገኘው ባርሰሎና እንደዚሁ በሜዳው ከራዮ ቫልካኖ ጋር ጨዋታቸውን ያደርጋሉ። የሊጉን የደረጃ ሰንጠረዥ ሪያል ማድሪድ በ50 ነጥቦች ሲመራ አትሌቲኮ ማድሪድ በ49 ይከተላል። የካታሎናው ክለብ ባርሰሎና ደግሞ በ48 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። በመጨረሻም የጣሊያን ሴሪያ ጨዋታዎችን እንመለከታለን። የ2023ቱን የሊጉን የዋንጫ ባለክብር ናፖሊ መሪ ስፍራ ላይ ያስቀመጠው የጣሊያን ሴሪያ የ25ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። ዛሬ ምሽት ቦሎኛ በሜዳው ምሽት 4 ሰዓት ከ45 ላይ ቶሪኖን በሚያስተናግድበት ጨዋታ የመርሃ ግብሩ መጋረጃ ይገለጣል። በነገው ዕለትም ደግሞ አታላንታ እንደዚሁ ከካግላሪ፣ ኤሲ ሚላን ከቬሮና፣ ጨዋታቸውን ሲያደርጉ፣ ፊዮሬንቲና በሜዳው አዲስ አዳጊውን ክለብ ኮሞኖ የሚያስተናግድበትም ጨዋታ እንደዚሁ ይገኝበታል። በዕለቱ ምሽት 2 ሰዓት ከ30 ላይ ላዚዮ በሜዳው የሊጉን መሪ ክለብ ናፖሊን የሚያስተናግድበት ጨዋታ ግን በሴሪያው ከሚከናወኑ ጨዋታዎች መካከል ትልቅ ትኩረትን ያገኘ ፍልሚያ ሆኗል። እንዲሁም በዕለተ እሁድ የሳምንቱ ተጠባቂ ጨዋታ በ2024ቱ የሊጉ ሻምፒዮናው ክለብ ኢንተር ሚላን እና በዩቬንቱስ መካከል የሚደረገው ጨዋታ አሊያንዝ ስቴዲየም ላይ ይከናወናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት የካቲት 7 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርግ ያለው ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።